ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ ወደ እናንተ ተዘጋጅቶ የሚቀርብላችሁ የGNB Ministry የሚዲያ አገልግሎት ነው። በየሳምንቱ እኛም የምናስተላልፍላችሁን በያላችሁበት ሆናችሁ ስለምትከታተሉን እናንተንም በማመስገን የዛሬውን መሰናዷችንን እንቀጥላለን።
ላለፉት 2 ወር ተኩል ጊዜ በላይ በአንድ ሰፋ ያለ ትምህርታዊ ውይይት ስናካሂድ የነበረውን ሀሳብ በድጋሚ በክለሳ መልክ ካለፉት ተከታታይ ሳምንት ጀምሮ እያቀረብንላችሁ ሲሆን ባለፈው ሳምንት ካቆምንበት ቀጣዩን ሀሳብ ዛሬም የክለሳውን መሰናዷችንን እናቀርብላችኋለን።
ከዚያ ግን አስቀድመን በጸሎት ከኔ ጋር አብረን የጌታን ባርኮት እንለምናለን። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለዚህ ጊዜና ስለዚህ ሰዓት ደግሞ ዛሬም ደግሞ ልትናገረን ልታስተምረን በወደድከው በዚህ በተዘጋጀንበት መሰናዶ ውስጥ ያንተ ጸጋ በሚሰሙን፣ በሚያደምጡን፣ በሚመለከቱን በእኛም ላይ ጌታ ሆይ ጸጋህ እንዲበዛ እንለምንሃለን። ጀምረን እስክንጨርስ ያለውን ጊዜ ለአንተ አሳልፈን ሰጠን፣ በኢየሱስ ክርስቶስ ስም አሜን።
ወደ ዛሬው መሰናዶ ከመግባታችን በፊት አንድ ዝማሬን በማቅረብ እንጀምራለን። ዝማሬውም ዛሬ በሚኖረን ጊዜ ከምንነጋገርበት ሀሳብ ጋር የሚሄድ ሲሆን ባለፈው ሳምንት 5 የትዕቢት ምድቦችን ለማየት ጀምረን 3ቱ ምድቦች አይተን አራተኛው ላይ በሰዓት ጥበት ምክንያት ያቋረጥን ሲሆን ዛሬ ቀጣዮቹን የትዕቢት ምድቦች ከማየታችን በፊት አስቀድመን ቀጣዩን ዝማሬ እናሰማችኋለን።
እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። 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 የትሕትና እርምጃው ጠባብ ነው መንገዱ፣ ብዙዎች ሊሄዱበት ፈጽመው ማይወዱ። የትዕቢት ኮርቻው ይመቻል ይደላል፣ ከሕዝቡ ሁሉ በላይ ከፍ ከፍ ያደርጋል።
ግን ፍጻሜው ሲደርስ አይወድቁ አወዳደቅ፣ ዳግም እንዳይገኝ አጥንትን የሚያደቅ ሆኖባቸው ትዕቢት ስንቶች ፈራረሱ፣ ልጓም የሌለው ነው የትዕቢት ፈረሱ።
እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል።
ትሕትና አገኘ ከአምላኩ ለምኖ፣ ትዕቢት ውስጡ የለም አይወድቅም መንምኖ። ቦታ አይሰጠውም በልቡ ከፍ አርጎ፣ ራሱን ዝቅ ያደርጋል በአምላኩ ተማምኖ።
ከጌታ የተማረ ትሕትና ለብሶ ምንጊዜም አይወድቅም ኃይል አለው ታግዞ። ተማሪ ነው ሁሌ ከኢየሱስ ይማራል። ትዕቢተኛ አይሆንም ትሕትና ለብሷል።
እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። ዋናው መገለጫው የዲያብሎስ መልኩ መብለጥን ማለሙ በክብር ካምላኩ፣ ከልዑሉ መንግሥት ወዲያው ተባረረ። ምሕረትን ላያገኝ ጠላት ሆኖ ቀረ።
ከዚያን ጊዜ ወዲህ ሰውን ሁሉ ያጠምዳል፣ ባልታሰበ ዘዴው በትዕቢት ይጥላል። ግን ለነቃበት ሰው ዘዴውን ላወቀበት ትሕትና ለብሶ ያመልጣል ከውድቀት።
እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። መንፈሳዊ ካባን ደርቦ ደራርቦ፣ ትዕቢቱን ግን ውስጡ በቋንቋው ደብቆ የሚያወራ መስሎ መንፈሳዊ ነገር ራሱን ያታልላል በሰው እንዳይመከር።
ትሁት ግን ማስመሰል አይታይበትም፣ ሆኖ ይገኛል እንጂ ፈጽሞ አይታበይም። የአምላኩን ክብር ሁሌ ገልጦ ያሳያል። ጸጋው ተገልጦበት አምላኩም ይታያል።
እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። ወደ ዛሬው መሰናዷችን እንግባ።
ባለፈው ሳምንት በክለሳ ፕሮግራማችን ላይ ሰይጣን እኛን ከአምላካችን ፈቃድና ከመንገዱ ሊያስወጣን ሲፈልግ ከሚጠቀምባቸው የክፋት ስልቶች ውስጥ ዋና የሆነውን ትዕቢት መሆኑን እያመለከትን ነበር። በጊዜ ጥበት ምክንያት ያቋረጥነው። ባለፈው ሳምንት ታዲያ ሶስቱን የትዕቢት ምድቦች አይተን አራተኛው ምድብ ልናይ ብለን ነበረ። በጊዜ እጥረት ያቆምነው። እስቲ ቀጣዩን ምድብ እንዴት እንደተመለከትነው ባጭሩ እናስታውሳችሁ።
አራተኛው የትዕቢት ምድብ ከመጠን በላይ በራስ የመተማመን መታበይ ነው። Over confidence pride ይባላል። ከእግዚአብሔር ፈቃድ ይልቅ በራስ እቅድ ላይ መታመንን የሚያሳይ ትዕቢት ነው። እንደዚህ አይነት ትዕቢት በውስጣቸው የሞላ ሰዎች በብዛት በአካባቢያችን በዘመዶቻችንና በወዳጆቻችን መካከል አናጣም። አንዳንዶች ከሆነ ጊዜ በኋላ ባገኙት ስኬት ከድህነት በመውጣታቸው ወይም ወደ ስልጣን በመምጣታቸው ያ የቀድሞ ትህትናቸው ባህሪ ተለውጦ ፈጽሞ የማታውቋቸው ሰዎች እስኪመስሏችሁ ድረስ በኩራትና በጉረኝነት ማዕበል ውስጥ ሲኩራሩባችሁ ደንግጣችሁ ታውቁ ይሆናል። ድምጻቸው ጎርነን ይላል። በሙሉ አይናቸው እንኳን አያዋችሁም። ንቀታቸው አፍንጫቸው ላይ ነው። ይጸየፏችሁም ይሆናል። ለምትናገሩት ነገር ሁሉ አፋፋችሁን ይላሉ። ይህ አይነቱ ትዕቢት ውድቀት ያስከትላል። ለዚህ ነው በመጽሐፍ ቅዱሳችን በምሳሌ ምዕራፍ 18 ቁጥር 12 ላይ ከውድቀቱ በፊት ሰው ልቡ ይታበያል፣ ትህትና ግን ክብርን ትቀድማለች ይላል።
ይህ አሁን የተነበበልን ጥቅስ በብዙ ሰዎች ሕይወት ውስጥ ሲሆን ያየን ብዙዎች ልንሆን እንችላለን። ሁልጊዜ ሰዎች በትዕቢት በኩራትና በጉራ ውስጥ ሲዋኙ ምንም የሚሆኑ አይመስላቸውም። ነገር ግን ውድቀታቸው በድንገትና ባሳቻ ጊዜ ሳያስቡት ይመጣባቸዋል። ለዚህ ነው ቃሉ እነዚህ ሰዎች ልባቸው መታበዩን ስናይ ውድቀታቸው ከፊት ለፊታቸው እንደሆነ እንወቅ የሚለን። ባላቸው ነገር ለሚኩራሩ እና ለሚታበዩ ሰዎች ምሳሌ እንዲሆነን ጌታችን ኢየሱስ ያስተማረ ምሳሌ በራሱ በጣም በቂ ነው። ትምህርትንም የሚሰጠን ነው።
በዚህ ባለጠጋ የምሳሌ ታሪክ ውስጥ ከሰውየው የምናያቸው መልካም ጎኖች የሚመስሉ ነገር ግን ከመጠን ያለፈ በራስ የመተማመን ትዕቢትን እንመለከትበታለን። በእርግጥ ይህ ሰው እርሻው እጅግ ፍሬያማ ሆኖለታል። ነገር ግን እርሻን ፍሬያማ የሚያደርግ እግዚአብሔር እንጂ ምርጥ ዘር ብቻ አይደለም። አንዳንዴ እኛም በዚህ ዘመን የምንኖር ሰዎች ይህንን አይነት ትንሽ የሚመስል ስህተት እንሳሳታለን። እቺ ስህተት ደግሞ ወደ ትልቅ ስህተት ትመራናለች። በእርሻው ውጤታማ የመሆኑ ጉዳይ ጎተራውን አፍርሶ ሌሎች ሰፋፊ ጎተራዎችን ለመስራት አሰበ። ይህም ጥሩ ሐሳብ ነው። ከዛም በሚያከማቸው እጅግ ብዙ ንብረት ጎተራውን ሊሞላ ወሰነ። የሚያከማቸው ብዙ እንደሆነ ስላወቀ ለምን ያህል ጊዜ እንደሚበቃው ሳይቀር መገመት ችሏል። ከዚያም ለነፍሱ አንድ መልእክት አስተላለፈላት። ነፍሴ ሆይ ለብዙ ዘመን የሚበቃሽን ሀብት አከማችቼልሻለሁ። እንግዲህ እረፊ፣ ብይ፣ ጠጪ፣ ደስም ይበልሽ አላት። በዚህ ስኬታማ በሆነ ባለጠጋ ሰው ላይ የምናገኘው አንድና ብቸኛ ችግሩ ላገኘው ፍሬያማነት የአምላኩን ቸርነት አላሰበበትም። ለወደፊት ዘመኑም የአምላኩ ምሕረት የሚያስፈልገው እንደሆነም አይታየውም። አሁን በአጠቃላይ የአምላኩ አስፈላጊነት የማይታየው ሰው ሆኗል። ለብዙ ዘመን የሚሆን ሀብትን ስላከማቸ ካሰበው ጊዜ ቀድሞ retire አደረገ። ከዚህ በኋላ ያለው ብቸኛ ዓላማ መብላት፣ መጠጣት፣ ማረፍና መደሰት ብቻ ነው። አሳዛኙ ዜና ግን የእርሻውን ፍሬ ያከማቸ ቀን አልመጣም። አሳዛኙ ዜና ጎተራውን አፍርሶ ሲያስፋፋም አልመጣም። አሳዛኙ ዜና የመጣው ልክ ሁሉ ነገር ታጭዶና በጎተራ ገብቶ ልክ ለማረፍ፣ ለመደሰት፣ ለመብላት፣ ለመጠጣት የተዘጋጀበት ጊዜ ላይ በዚያች ሌሊት ነፍሱን ከዚያ ሰው የሚወስዱ ገዳዮች ይመጡበታል። ታዲያ ያ ሁሉ የእርሻ ፍሬ፣ ያ ሁሉ የተከማቸ ሀብት ለማን ይሆናል?
ዛሬም ይህ አይነቱ እብሪትና ከልክ ያለፈ ትምክህት ከእጃቸው ላይ የተበተነባቸው ብዙዎች ናቸው። ለመሆኑ ይህ ያለንበት ዘመንና ጊዜ የፈለገ ቢሆን የምንመካበት ዘመን ይመስላችኋል? ለመሆኑ ዛሬ የትኛው የዓለማችን ክፍል ነው መሸሻና ሰላም ያለበት የተረጋጋ ሀገር የሚባለው የቱ ነው? የሰው ልጅ እኮ ምድር ስላልተመቻቸው ማርስ ላይ መኖር ከቻለ ሕይወትን በማርስ ፕላኔት ላይ ለመሞከር ጥረት እያደረገ ነው። አያችሁ፣ ሰይጣን እንዲህ እያደረገ በአጉል ትምክህትና እብሪት ውስጥ እኛን በመክተት በከንቱ እንደሰበሰበና ያ የሰበሰበው ለምን ይሆናል እንደተባለው ባለጠጋ ሰው ሊያደርገን ይፈልጋል።
እንግዲህ በጣም የሚያስገርም ታሪክ ነው። ከልጅነታችን የምናውቀው ታሪክ ነው። በብዙ ሰዎች ሕይወት ውስጥ ሲሆን የምናየው ታሪክ ነው። በይበልጥ በዚህ የመታበይ ምድብ ውስጥ አስተውለን ልናይ የሚገባን ሌሎችንም እኛንም በዚህ የትዕቢት አይነት በጣም ብዙ ሰዎች እንደተጠቁ ነው። በይበልጥ አጥቶ ማግኘት፣ ባዶ ሆኖ መሙላት፣ ተራ ሰው ሆኖ ስልጣን ማግኘት፣ ከድህነት መውጣት፣ እነዚህ ነገሮች ወደ እንደዚህ አይነቱ ትዕቢት ከመጠን በላይ በራስ የመተማመን ትዕቢት ውስጥ ያስገቡናል። ካለን ነገር የተነሳ መታበይ ውስጥ ያስገቡናል። ድሮ የማንችላቸውን ነገሮች ዛሬ ስንችል፣ ድሮ የማናቃቸውን ነገሮች ስናውቅ፣ ድሮ የማንደርስበት ቦታ ላይ ስንደርስ፣ አንዳንድ ሰው በገንዘብ ሊሆን ይችላል፣ አንዳንድ ሰው በስልጣን ሊሆን ይችላል። ብቻ በዚህ በምድራዊ ነገር ስኬት የሚመጣ የትዕቢት አይነት ነው። ይሄንን የትዕቢት አይነት ይዞ እግዚአብሔር ቤት መግባት ይቻላል። ይሄንኑ የትዕቢት አይነት ይዞ አገልጋይ መሆን ይቻላል። ግን በዛ የትዕቢት ኮርቻ ላይ ሆኖ ነው ያን ሁሉ የሚያደርገውና በጣም ከባድ የሆነ መሆኑን እንድናስብ ያስፈልጋል። የረሱ ቀድሞ በዚያ ዝቅተኛ በነበረ ማንነታቸው ላይ የነበሩትን ሰዎች የረሱ፣ እነሱን የተጸየፉ፣ ሌላ group ውስጥ የገቡ ሰዎች አሉ። ይሄ አይመጥነኝም፣ የኔ class አይደለም የሚሉ ሰዎች አሉ። እና በዚህ አይነት ብዙ ፊልሞች ተሰርተዋል፣ ብዙ ጽሁፎች ተጽፈዋል። ግን አሁንም ሰው የሚወድቅበት ደግሞ ደጋግሞ የሚገኝበት ውድቀት ነው። በጣም የሚገርም ነገር ነው። ራሱ አሁን እንዲህ ስናወራ አድማጮች ተመልካቾቻችንም እኛም የምናስታውሳቸው ሰዎች አቤት እከሌ እኮ ለካ በዚህ መንገድ ተመቶ ነው፣ ለካ በዚህ ሰይፍ ተወግቶ፣ በዚህ ጦር ተወግቶ ነው፣ ሰይጣን መቶት ነው የረሳ በቃ እና completely ረስተው አሁን ሌላ ቦታ ያሉ። አንዳንዶች ደግሞ አሉ ከፍታቸውን ያለቀቁ፣ እዛ ሆነው ግን እታች ያለውን ያልረሱ፣ የነበሩበትን የሚያስታውሱ። አየሽ፣ በዛ የትዕቢት ነገር፣ አዎ፣ በዛ በትዕቢት ነገር አልተወጉም።
የተነሱበትን የማይረሱ። እውነት ነው። ብዙ ጊዜ በቤተ ክርስቲያንም ውስጥ እየታየ ያለ የትዕቢት አካሄድ ነው ይሄ። አንድ ሰው ከትንሽነቱ ተነስቶ እግዚአብሔር ከዛ ከምንም ቦታ አንስቶት የከበረ ስራ ኃላፊነት ሰጥቶት ያንን ስራ የራሱ ማድረግ ከጀመረ፣ ያንን ስራ የራሱ አድርጎ ብቻ ማሰብ በላይ ያለፈ ማንነት ውስጥ ሲገባ፣ እንደዚህ አይነት ማንነት ለምሳሌ እያየ ነው ብዙ ሰው እየተወጋበት ያለ ውድቀትም ነው።
በጣም
ለምንድን ነው ትዕቢት? ድሮ እንደፈለገ የሚገኝ ሰው ዛሬ በ bodyguard፣ ዛሬ በልዩ መስተንግዶ፣ በልዩ ግርግር፣ በከንቱ እኮ አታገኘኝም። አሁን እኮ ክላሴ ጨምሯል፣ ከፍ ብያለሁ። አሁን እኔ ማንም ሰው አያገኘኝም። ሊያገኘኝ የሚፈልግ በብዙ ቀጠሮ፣ በብዙ ትግል። ይሄን ያህል እግዚአብሔር ቤት ውስጥ በትዕቢትና በትምክህት የወደቀ ብዙ ሰው እያየን ነው። ለምንድን ነው? እኔ ተራ ሰው ነኝ፣ እግዚአብሔር ቤት ውስጥ ምንም አይደለሁም። አንድ ተራ ሰው ከተራ ቦታ የተነሳው ሰው ነኝ። እዚህ ቦታ እኔን ስላስቀመጠ መታበይ የለብኝም። የሚመካ በእግዚአብሔር የሚመካ ነው የሚለው። የሚያስመካኝ በእግዚአብሔር ያለኝ የልጅነት ስልጣን ካልሆነ በስተቀር እኔን አገልጋይ በማድረጉ የሚጸጸትበት ህይወት ውስጥ መግባት የለብኝም እንድል ያደርገኛል ራሴን ስፈትሽ። ምክንያቱም ምንም የሚያስመካ ታሪክ የለኝም። ምንም የሚያስመካ የአገልግሎት ብቃትም የለኝም። የተሰጠኝ ከሱ ነው። የሱ ብርታት ብቻ ይታይ፣ የሱ ማንነት ይገለጥ የሚል ማንነት ውስጥ እስካልገባን ድረስ ትዕቢት ቀስ ብሎ መጥቶ ንቅ ነው የሚያደርገን። Because ዲያብሎስ ጥሎ ብቻውን መመታት አይፈልግም። ያገኘውን ሁሉ እየመጣ እያሳተ ሁሉን ጠራርጎ ይዞ መሄድ ይፈልጋል። በእግዚአብሔር ቤት ውስጥ የምናገለግል ሰዎች ልንጠነቀቅ ይገባናል።
በጣም አዎ፣
ክላሳችን ጨመረ ብለን ራሳችንን እግዚአብሔር ከፍ ያላደረገንን ራሳችንን ከፍ የምናደርግ ከሆነ ትዕቢት ውድቀትን ይቀድማል ነው የሚለው።
በጣም ይቀድማል። አዎ፣
እየቀደመን ያለው ትዕቢት ውድቀት ይዞብን እየመጣ ይሆን ወይ?
በጣም በቅርብ ከአንድ ወዳጄ ጋር ስናወራ ምን አለኝ፣ ጥሩ ሀሳብ ነው ያነሳውና በዚህ ባካፍለው ደስ ይለኛል። ኢየሱስን ብዙ ሰዎች ይጋፉት ነበር አይደለም?
ልክ ነው፣
ያቺ ሴት እኮ በእምነት ነካችው እንጂ በግፊ አይደለም የነካችው። ከኢየሱስ ኃይል የወጣላት በእምነት ስለነካችው ነው እንጂ እንደ ሌሎቹ ብትጋፋው ኃይሉ አይወጣም። ግን እዛ ላይ አንድ ያላስተዋልነው ነገር ምንድነው? ኢየሱስ ታጅቦ አይደለም የሚሄደው።
እውነት ነው።
ኢየሱስ ማንም ይነካው ነበር፣ ማንም ይጋፋው ነበር። ይጋፉት ተብሎ እኮ ነው የተጻፈው። እና ጥሩ ነው እንግዲህ አንዳንድ ሰዎች ምክንያት ይሰጣሉ፣ ከ security አንጻር ነው ከምናምን። እንደውም በቀደም አንድ ጽሑፍ አነበብኩ፣ ታጅቦ ነው የገባው አለ ሰባኪው፣ ግን የስብከቴ ርዕስ እግዚአብሔር እረኛዬ ነው ነው የሚለው አለ። እና አይገናኝም ማለት እግዚአብሔር እረኛዬ ነው ጠባቂ ነው ይላል፣ ግን በጥበቃ ነው የሚሄደው።
ሰው ይጠብቀዋል።
አዎ በጣም ከባድ አባባል ነው።
እውነት ነው።
እና ኢየሱስ ሁሉም ይነኩት ነበር፣ ለምጻሞች ይነኩት ነበር፣ እውር ለመድረስ እሱ ጋር አይቸገሩም ነበር።
ልክ ነው።
እንደውም ሲከለከሉ ያየነው ህፃናቶችን ነው። በቃ ህፃናቶቹን ዘሩ አድርጉ ተባለ። ያው በአይሁድ ብዙ አይነት ስርዓቶች ስላሉ ነው፣ በጥሞና ማዳመጥ ምናምን ስላልተቻለ ሊሆን ይችላል ብለው ይናገራሉ። ግን ያ ነው ክልከላ ሲደረግ ያየ ነው። እየጮሁ ይከተሉ ነው፣ የዳዊት ልጅ ማርያም ብለው መድረስ ይችሉ ነበረ። እና ዛሬ ግን አይደለንም። ለምን አናስጠጋም፣ አናስነካም? አንድ ክልል አንድ ከፍታ ላይ እንወጣለን። ይሄ በጣም ልናየው የሚያስፈልግ ነገር ነው እና እግዚአብሔር ይሄን ማስተዋል ይስጠን። ዛሬ እንደ አንድ ትልቅ አጀንዳ ተሆኖ አንድ አገልጋይ እንዲህ እየተደረገ ነው መሆን አለበት መሆን የለበትም የሚል አታካራ ውስጥ የተገባበት ጊዜ ነው። ምን ያህል መላላት ምን ያህል ዝቅ ማለት እንዳቃተን ነው የሚያሳየው። ይሄ የትዕቢታችን ጥግ የትዕቢታችንን ጣራ የሚያሳይ ነው እና አልነበርንም፣ ዛሬ ግን ሆነን።
ጣራ
ስለዚህ እግዚአብሔር በእውነት ማስተዋል ይስጠን። ይሄ ከኛ ጀምሮ መታየት ያለበት ነገር ነው።
አሜን። እውነት ነው።
ጥሩ ነው ለሰዎች መገኘት፣ ለሰዎች እንትን ማለት ደግሞ በቁም ነገር በሰዓት ጊዜም የሚያባክን ነገር ውስጥም እንግባ ማለት አይደለም። ግን ደግሞ አይነኬ መሆን የለብንም። ለሁሉ ቅርብ ልንሆን ይገባል።
እውነት ነው። አዎ
እንዲህ አይነት ነገሮች እናስብ። ሌላው በጣም ልናስተውል የሚያስፈልገን በዚህ በይበልጥ ከስኬት አንጻር ስንወጣ ከፍ ስንል ስናገኝ ጸሎት እናቆማለን። የእግዚአብሔር ጣልቃ ገብነት ብዙ አስፈላጊ አይደለም። ለትንሹም ለትልቁም ነገር እግዚአብሔርን አናስቸግረው። አዎ እንግዲህ በገንዘቤ ይሄን ነገር handle አደርገዋለሁ።
አወጣ
ለኛ ታሞ መጸለይ ምንም አይደለም። በቃ ነገ ሄጄ specialist ያየኛል የምንል ሰዎች እንሆናለን። Specialist ልክ እንደማይሳሳት አይነት ነገር የምንቆጥር፣ ሁሉ ነገር በገንዘባችን፣ ሁሉ ነገር በስልጣናችን ስር እንዳለ እንቆጥራለን። በጣም ከባድ ትምክት ነው ይሄ ትምክት። በጣም ብዙ ሰዎች የተጎዱበት፣ ብዙ ሰዎችን የሚያጣ ነው በዚህ ምክንያት ነው። እና ቅድም ስንናገር ምን አለን? አሜሪካ እኮ ነበረች አንድ መሸሽ ሀገር፣ አሁን አይደለችም።
አይደለች።
እንደውም ለኛ ሁሉ የምታሰጋ፣ ለስደተኞች የምታሰጋ ሀገር ሆናለች። ነገ ውጡልኝ ልትል የምትችል ሀገር እንደሆነች በጥፍራችን የቆምንባት ሀገር ናት ሲል ነበር አንድ ሰው። ስለዚህ እውነት ነው፣ ነገ የት እንደምንሄድ አናቅም። እነሱ ራሳቸው ደግሞ ደና ቦታ እንፈልግ እያሉ ቅድም እንዳልሽን ማርስ ላይ ቦታ የሚፈልጉ ሰዎች ሆነዋል። ስለዚህ የትኛው ዓለም ነው የሚመች? የትኛው ነገር ነው የሚያስመካ?
በእግዚአብሔር ጥላ ስር መሆን።
በጣም የትኛው ገንዘብ ዛሬ ይህን ያህል ሺህ ይህን ያህል ሚሊዮን ዶላር አለኝ የምንል እኮ ዶላር ወረቀት ሊሆን ነው ተብለን እየፈራንበት ያለ ጉዳይ ነው። ስለዚህ በኢኮኖሚ ብንል በማን በስልጣን ብንል የትኛውም የማያስመካ ሆኖ እናያለን። የሚደንቀው አሁንም ደግመዋለሁ፣ ይሄንን ደጋግመን እያየን በጽሁፎቻችን፣ በፊልሞቻችን፣ በሙዚቃዎቻችን በብዙ ነገር እየተነገረን አሁንም የምንሳሳትበት ውድቀት ነው።
አዎ አንነቃም።
ምክንያቱም ሰይጣን ይፈልገዋል ይሄንን ውድቀት ቶሎ ያስመካናል።
ያፈዛል። አዎ
እና አንዳንድ ሰው ስልጣን ይዞ አይደለም፣ ስልጣን ሲይዝለት ልጁ ወይም ስልጣን ሲይዝለት ዘመዱ እንኳን ይለወጣል።
ይመካል።
እና ቅድም ብለነዋል፣ ድምጻቸው ጎርነን ይላል። ወደ አገልግሎትማ ሲገባ በቃ የሚያወሩት እንደዛ አይነት ይሆናል። በቃ ድምጻቸው ይጎረንናል። በቃ ይሄ እግዚአብሔር በእውነት ያውርደው። በእውነት ይህንን ትዕቢት ከእያንዳንዳችን ላይ ሊያወርደው ይገባል እና በእውነት በእግዚአብሔር ላይ መታመንን የሚቀንስ ትዕቢት ስለሆነ ይሄ ብዙ ሰዎች እንግዲህ ካሉት ምድቦች ውስጥ ከአምስቱ ምድቦች ይሄ አራተኛው ምድብ ብዙ ሰው የሚወድቅበት ምድብ እንደሆነ።
ያተንፍሰው። እውነት ነው። በራስ መተማመን የሚመስል ግን ደግሞ ራስን የሚያዘቅጥ እውቀት ስለሆነ ይሄ እውቀት ይፈተሽ፣ ትዕቢት ነው እያልን ነው።
በጣም
ስለዚህ ትዕቢት ነው እኔ ጋ ያለው ወይስ ራስ መተማመን መስሎ ትክክለኛ ማንነት ውስጥ ነው ያው ምንድነኝ እኔ ማነኝ ምን አለብኝ ብለን እንፈትሽ ነው እንግዲህ ዋናው ነጥብ እሱ ስለሆነ መፈተሽ አለብን።
ተደበቀ። በጣም
ራሳችንን በመፈተሻችን እንጠቀማለን።
አሜን።
አምስተኛው የትዕቢት ምድብ ግትርነት ያለበት ትዕቢት ነው። ይህንን ሐሳብ እንዲህ ባለ መልኩ ነበር የተነጋገርንበት።
እንግዲህ ውድ የዝግጅታችን ተከታታዮች አምስተኛውን ምድብ ደግሞ አሁን እንመለከታለን። ይህም አምስተኛው ምድብ ግትርነት ያለበት መታበይ ነው። Stubborn pride የሚባለው እርማትን የማይወድ ጥበብን ከሌሎች መቀበል የሚያዳግተው ትዕቢት ነው። ሰዎች በእንደዚህ አይነት የትዕቢት ወጥመድ ውስጥ የሚገቡ በብዙ ምክንያት ሊሆን ይችላል። ምሳሌ ምዕራፍ 29 ቁጥር 1 ላይ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም የሚል በጣም ከባድ ቃል አለ። ለዚህ ሐሳብ እንደ ምሳሌ እንዲሆነን ከሕይወቱ የምንማርበት ሰው የንጉሱ ሰለሞን ልጅ የሮብዓም ታሪክ ነው። ይህ ሮብዓም የዳዊት የልጅ ልጅ ነው። ንግስናን ተክቶ የተቀመጠው በታላቁና በጠቢቡ ሰለሞን ዙፋን ላይ ነው። ይህ ልጅ አባቱ ባለብዙ ጥበብና ዕውቀት የሆነ አባት ስር ያደገ ነው። እስቲ ስለ ግትርነት ትዕቢቱ ከቃሉ ላይ እናንብብና ጥቂት እንወያያለን። አንደኛ ነገሥት ምዕራፍ 12 ከቁጥር 4 እስከ 15 እንዲህ ይላል። አባትህ ቀንበራችንን አከበደብን፣ አንተ ግን አሁን አስጨናቂውን ሥራና በላያችን የጫነብንን ከባድ ቀንበር አቅልልልን፣ እኛም እንገዛልሃለን አሉት። ሮብዓምም ሂዱ፣ ከ3 ቀን በኋላ ተመልሳችሁ ወደ እኔ ኑ አላቸው። ስለዚህ ሰዎቹ ወጥተው ሄዱ። ከዚያም ንጉሡ ሮብዓም አባቱ ሰለሞን በሕይወት ሳለ ካገለገሉት ሽማግሌዎች ጋር ተማከረ። ለዚህ ሕዝብ ምን መልስ እንድሰጥ ትመክሩኛላችሁ አላቸው። እነሱም ዛሬ አንተ ለዚህ ሕዝብ አገልጋይ ብትሆን፣ ብትገዛለትና ደስ የሚያሰኝ መልስ ብትሰጠው ምን ጊዜም አገልጋይህ ይሆናል ብለው መለሱለት። ሮብዓም ግን ሽማግሌዎቹ የሰጡትን ምክር ንቆ አብሮ አደጎቹንና በፊቱ ቆመው የሚያገለግሉትን ወጣቶች ምክር ጠየቀ። እንዲህም አላቸው፣ አባትህ የጫነብንን ቀንበር አቅልልልን ለሚሉኝ ለእነዚህ ሰዎች የምትሰጡኝ ምክር ምንድን ነው? ምንስ ብለን እንመልስላቸው? አብሮ አደጎቹም ወጣቶች እንዲህ አሉት፣ አባትህ በላያችን ከባድ ቀንበር ጫነብን፣ አንተ ግን ቀንበራችንን አቅልልልን ለሚሉህ ለእነዚህ ሰዎች ትንሿ ጣቴ ከአባቴ ወገብ ይልቅ ትወፍራለች። አባቴ በከባድ ቀንበር ጫነባችሁ፣ እኔ ግን የባሰ አከብደዋለሁ። አባቴ በአለንጋ ገረፋችሁ፣ እኔ ግን በጊንጥ ገርፋችኋለሁ። ንጉሡ በሦስተኛው ቀን ተመልሳችሁ ኑ ባላቸው መሠረት ኢዮርብዓምና ሕዝቡ ሁሉ በሦስተኛው ቀን ወደ ሮብዓም ተመልሰው መጡ። ንጉሡም በሽማግሌዎቹ የተሰጠውን ምክር ንቆ ሕዝቡን የሚያስከፋ መልስ ሰጣቸው። እርሱም ወጣቶቹ በሰጡት ምክር መሠረት አባቴ ቀንበራችሁን አከበደባችሁ፣ እኔ ደግሞ የባሰ አከብደዋለሁ። አባቴ በአለንጋ ገረፋችሁ፣ እኔ ደግሞ በጊንጥ ገርፋችኋለሁ አላቸው። እግዚአብሔር በሴሎናዊው በአካያ አማካይነት ለናባጥ ልጅ ለኢዮርብዓም የተናገረው ቃል ይፈጸም ዘንድ ስለወሰነ ንጉሡ ሕዝቡን አላደመጠም ይላል። ሮብዓም የሽማግሌዎቹን ምክር ንቆ አብሮ አደጎቹ ጋር ተማከረ የሚልን ቃል አንብበናል። ሰው ግትር በሆነ ትዕቢት ውስጥ ሲገባ መካሪዎቹን ይቀይራል። በዚህ ሰው ማንነት ምን የምንማረው ነገር ይኖር ይሆን?
እንግዲህ የሮብዓም ታሪክ በጣም የሚያስገርም ነው። በነገራችን ላይ ከሮብዓም ንግስና በኋላ ነው እስራኤል ለሁለት የተከፈለችው እና በጣም የሚያሳዝን ነገር ነው። ይሁዳ ተከፍሎ ወጣ፣ ኢየሩሳሌም ለሁለት ተከፈለች። ዛሬ ብዙ ሀገሮች ለሁለት ተከፈሉ እንደሚባለው እንደዚሁ ተከፈለች። ይህ ሰው ያደረገው አንድ ነገር ነው፣ ግትር ሆነ። ግትርነቱ ደግሞ የሽማግሌዎችን ምክር እንዲንቅ፣ የአዋቂ የጠቢባንን ምክር። እነዚህ እኮ ሽማግሌዎች ሰለሞን በነበረ ጊዜ ያገለገሉ ከሆኑ በሰለሞን እውቀትና ጥበብ በጣም የተቃኙ ሰዎች ናቸው እና የኩዮቹን የአብሮ አደጎቹን ምክር ሰማ። እንዲህ አይነት ግትርነት ባለበት ትዕቢት ውስጥ የገቡ ሰዎች ዛሬ በዙሪያችን አሉ። በልጆች በኩል ሊኖሩ ይችላሉ። ከልጆቻችን መካከል እንዲህ አይነት ግትሮች ሊኖሩ ይችላሉ። እግዚአብሔር ይህንን ትዕቢት እንዲሰብር፣ እግዚአብሔር በእውነት በቃሉ እንዲሰብራቸው ልንጸልይላቸው ይገባናል።
ብዙ ጊዜ ተተኪ የሆኑ ሰዎች እድል እንዳገኙ እድላቸውን በመልካም አይጠቀሙትም።
አይጠቀሙም። አዎ።
ሮብዓም ከአባቱ ከሰለሞን በኋላ ሲነግስ ያደረገው ክፉ ምክር ፈለገ። መልካም ምክር የሚመክሩት ሽማግሌዎች እያሉ የሚበልጥ እውቀት ካላቸው ከመስማትና አመራሩን ከማስተካከል ይልቅ አመራሩን አበላሽቶ የተበላሸ እውቀት ከሚመክሩት ከሱ ቢጤ ከኩዮቹ ጋራ በመሆን ህዝብ የሚያስቆጣ ነገር ነው ያደረገው። ከዛ በኋላ ህዝቡን አስቆጣው፣ ህዝቡ ደግሞ በሱ ላይ ነው የሚያምፀው። ስለዚህ አመራር የማይችል መሪ፣ ትክክለኛ መንገድ ውስጥ ሊገባ ህዝብም ሊያስገባ የማይችል መሪ ሆነ ማለት ነው። አበላሸው፣ የተሰጠውን እድል ሁሉ አበለሻሸው። የህዝብን አእምሮ ሁሉ በከለ፣ ጠማማ እውቀት ዘራ። እንደዚህ አይነት አመራር እንዴት ይሆናል? እንዲህ አይነት ማንነት ህይወታችን ውስጥ፣ ቤታችን ውስጥ፣ ኑሯችን ውስጥ፣ ትዳራችን ውስጥ፣ አገልግሎታችን ውስጥ፣ በመንግስት ደረጃም እንዲህ አይነት ስህተት ሊፈጠር ይችላል። ስለዚህ ብዙ ጊዜ እንደነዚህ አይነት አሮጋንት ወይም ትዕቢተኛ፣ አልመከር ባይነት፣ ከእንደነዚህ አይነት ማንነት ባህሪ የተነሳ የብዙ ሰው ቤተሰብነት ተበላሻሽተዋል።
በጣም
አልመከርም፣ እኔ አዋቂ ነኝ፣ የኔ እውቀት ልክ ነው፣ እኔ ልሰማ እንጂ የሌላውን አልሰማም፣ አልደመጥ፣ አላዳምጥም፣ ልደመጥ እንጂ። እንደዚህ አይነት ማንነቶች፣ ይሄ ግትርነት እንዴት የህይወት፣ የቤተሰባዊነት፣ የትዳር፣ የአንድነት፣ የሀገር ጠላት የሆነ እውቀትና ግንዛቤ እንደሆነ ስንቶቻችን እንደምናስተውለው አላውቅም፣ ግን ልናስተውለው ይገባናል።
በጣም
ማንን እኛ ተመካሪዎች ነን? ትሁቶች ነን ወይስ አትንኩኝ ባይ ነን? እንዴ እኛ እኮ ፍጹማን አይደለንም፣ ፍጹም እግዚአብሔር ብቻ ነው።
በጣም
ስለዚህ ልክ የኔ እውቀት ልክ ነውና የኔ ሐሳብ ብቻ ይደመጥ፣ የኔን ሐሳብ ሰው ሁሉ ይፈጽምልኝ፣ የኔን ሐሳብ ሰው ሁሉ ያድርግልኝ የሚል እውቀት ካለን ግትሮች ነን።
በጣም ደግሞ ከየትኛውም ግትርነት በስተጀርባ አንድ ትዕቢት፣ የማይታወቅ የተደበቀ ትዕቢት አለ።
የተደበቀ ጊዜ የሚጠብቅ ጊዜ አግኝቶ በቃ ህዝብ የሚያበጣብጥ እውቀት ነው።
ያለመስማት። አዎ።
ይሄ የክፋት እውቀት ነው። የትዕቢት እውቀት የዲያብሎስ እንደሆነ በተደጋጋሚ ይኸው ከመጀመሪያ ጀምሮ እያወራን ያለ ነው። ዲያብሎስ ብቻውን መጥፋት ስለማይፈልግ በምን በምን ግትር እያደረገን ነው? ግንዛቤያችንን በምን በምን መልኩ እያጣበበ እያጨናነቀ ወደሱ ፈቃድ እየጎተተን እንደሆነ፣ ማን ነው እየጎተተን ያለው? ማን ነው ወደዚህ ክፋት እየገፋን ያለው? እነዚህን ግንዛቤዎቻችንን ብናስተካክል፣ ብንነቃ እና ከእግዚአብሔር እውነት እየራቅን ያለ ነው፣ በትዕቢት እየሄድን ያለ ነው፣ በትህትና ውስጥ ነው ያለ ነው። ራሳችንን እንፈትሽ። ማንም ሰው ማንም ቤት ማንም ልብ ውስጥ ገብቶ እንዲህ ነው ማለት አይችልም። ሁሉ ሰው የራሱን ልብ ከፈተሸ ራሱን ያገኘዋል።
በጣም ትናንትና አንድ ፕሮግራም በዩቲዩብ ላይ ስመለከት ነበር። ምናልባት ስም መጥቀስ ባያስፈልግ በጣም የምናውቃት የአንዲት እህታችን የዘማሪ ልጅ ናት ምስክርነቱን የምትሰጠው። በጣም አሳይሻለሁ ነው። በጣም ልቤ ተነካ እና በልጇ ምክንያት ብዙ እንደምታዝን አቅ ነበር እኔ ያን ታሪክና ልጇ ያን ምስክርነት ስትሰጥ በጣም ገረመኝ። ለካ ሰው ከእንደዚህ አይነት ግትርነት ሊለውጠው የሚችል እግዚአብሔር ብቻ ነው። ሰው ሰውን ሊለውጥ አይችልም። ይህን በጣም እርግጠኛ የሆንኩበት ፕሮግራም ነው እና እንዴት አመፀኛ እንደሆነች፣ እንዴት ሆን ብላ እናቷን ታበሳጭ እንደነበር፣ እንዴት ሆን ብላ ክርስቲያን ቤተሰብ ልጅ ናትና በጣም የሚገርም ነገር ነው። Wow! ይሄ ለብዙዎች ወላጆች ተስፋ ነው። በቃ እግዚአብሔር ነው ለካ የሚለውጠው። እንዴት እግዚአብሔር ደግሞ አሁን ሰብሯት በጣም ከወደቀችበት ነገር ውስጥ እንዴት እግዚአብሔር እንዳወጣ ስትናገር ሰምቼ በጣም ገረመኝ። በአንድ ወቅት እናቷ እኔ ጋር መዝሙር ልትቀዳ መጥታ ችግሯን ስትናገር ሰምቻት ስለነበረ የት እንዳለች አላውቅም። አሁን ይሄን ምስክርነት ስሰማ ስለማቀው ነው መሰለኝ፣ wow፣ እንዲህ አይነት ግትሮችን እግዚአብሔር ነው ለካ መስበር የሚችለው፣ መለወጥ አይቻልም። በቃ አንዱ ይሄ ነገር ነው ልናውቅ የምንችለው። እና ቅድም እንዳልሽው ከየትኛውም ግትር ከሆነ ሀሳብ ጀርባ የክፉ ኃይል አለ። እነዚህን ሰዎች በቃ stubborn እንዲሆኑ ያደረጋቸው ነገር አለ ማለት ነው። ይሄ አንዱ ነገር ነው። ሁለተኛው እንድናነሳው የምፈልገው ነገር ደግሞ እሺ ሌሎችስ ጥበብን አንሰማም አሉ። እንደ ሮብዓም ልጅ፣ እንደ ሮብዓም እንደ ሰለሞን ልጅ አልሰማም፣ በቃ የወዳጅ ጓደኞቼን ነው የምሰማው፣ እኩዮቼን ነው የምሰማው ብለው እምቢ የሚሉ ሰዎች አሉ። እንዲህ አይነት ትዕቢት ውስጥ የሚገቡ አሉ። አንዳንዱ ደግሞ ጌታ ነው ያለኝ ይልሻል።
መንፈሳዊ ያደርገዋል።
መንፈሳዊ ነው። ይሄ ደግሞ እንዴት ጥምልምል ያለ ነገር መሰለሽ፣ በጣም ከባድ ነው። ጌታ ነው ያለኝ ብሎ ያላትምሻል። አላለህም እንዳትይ ሲናገረው አልነበረም። በቃ እሱ ነው ያለኝ ይላል፣ ግትር ይላል። ኧረ ብዙ ነገር እየተበላሸ ነው፣ ደግሞ የሚታይ ነገር አለ፣ እየተበላሸ ነው። ኧረ አንተ ልጆች እየተበላሹ ነው፣ ጌታ ነው ያለኝ ይላል። እንዴት ከባድ ነገር ነው። ጌታ ነው ያለኝ ብለው መድኃኒት የሚያቆሙ ሰዎች አሉ። ጌታ ነው ያለኝ ብለው አገር ጥለው የሚወጡ ሰዎች አሉ። ጌታ ነው ያለኝ ብለው አደጋ ውስጥ የሚገቡ፣ ትዳር ውስጥ የሚገቡ፣ ያልተባሉት ውስጥ የሚገቡ በጣም ብዙ ሰዎች አሉ። ይሄ እንደ ትዕቢት አያዩትም፣ እንደ መታዘዝ ነው የሚያዩት። በጣም ነው የሚያሳዝንሽ። እና ምን አይነት ድምጽ፣ ምን አይነት አስመሳይ ድምጽ እንደሰሙ አናቅም። ወይ የሚመቻቸው የወደዱት ስለሆነ ነው የሚያደርጉት። ከዛ በኋላ ሲወድቁና በዛ ማጥ ውስጥ ሲገቡ ግን ምን ይበሉ? ጌታ ነው ያለኝ ብለውናል። በቃ በጣም አስቸጋሪ ነው። እና በህልም ተናግሮኝ ነው ይላሉ፣ መልእክት መጥቶልኝ ነው ይላሉ፣ በቃሉ ተናግሮኝ ነው። በጣም ከባድ ነገር ነው። እና በጣም እርዳታ ያስፈልጋቸዋል እነዚህ ሰዎች። ምናልባት ይህንንም ፕሮግራማችንን የሚያደምጡን በእውነት እንደው በቃ እግዚአብሔር ልባቸውን እንዲመልስ፣ አንዳንዶቹ እንደውም በጣም ከባድ ነገር ውስጥ እኮ ነው የምትገባው እየተባሉ ነው ጌታ ነው ያለኝ ብለው የሚገቡት። እና በዚህ በጌታ ነው ያለኝ ማታዩ በጣም ብዙ ሰው አይደለ፣ እኛ እንኳን ብዙ የምናውቃቸው ሰዎች አሉ።
እውነት ነው፣ እውነት ነው።
እና በጣም ያሳዝናል። ዛሬ ሰዎች በዚህ አይነት መንገድ ሲወድቁ እናያለን። እና ይሄ አንዱ ግትርነት፣ አለመስማት፣ ይሄ እንግዲህ በመጨረሻ የምናየው ነጥብ ስለሆነ በጣም ማስተዋል የሚገባን ጸሎት የሚገባው ነገር ነው።
እግዚአብሔር ትሁታን ያደርገን። እንግዲህ ትሁታኖች እግዚአብሔርን አያጡትም፣ ያገኙታል።
በጣም
እንደዚህ ግትር የሆነ ማንነት ያላቸው የሚመኩ የሚታበዩ ግን ይወድቃሉ። ሐናም ይሄን ተናግራለች።
በጣም
ፍናና በጣም ታስቆጣታለች። እሷ ልጅ ስለሌላት፣ ሐና ልጅ ስለሌላት፣ ያችኛዋ ደግሞ ልጅ አላት። በኋላ ግን ያቺ ስትመካ ቆየች። እግዚአብሔር ደግሞ ሐናን ባሰበ ጊዜ መካኒቷ ሰባት ወለደች ብላ እሷ ደግሞ ትምክቷን በእግዚአብሔር ማድረግ ጀመረች። ያችኛዋ ብዙ ልጅ ነበራት። የምትመካው በብዙ ልጅ እሷ ብዙ ልጅ በመኖሯ በማግኘቷ ነው። እችኛዋ ደግሞ ምንም ልጅ የሌላት ናት። የምትመካበት ነገር ምንም የላትም። ነገር ግን እግዚአብሔር ባሰባት ጊዜ ትህትና ምን እንደሚያመጣ ሳሙኤልን የመሰለ ለሕዝብ የሚጠቅም ነቢይ የሆነ ልጅ እግዚአብሔር ሰጣትና ትሁታን ብንሆን ለራሳችን ነው የምንጠቀመው፣ ከእግዚአብሔር ነው በረከት የምናገኘው። እግዚአብሔር ጸሎትን ይመልሳል። ሁልጊዜ በትህትና ውስጥ ራሳችንን ብንከት የምንመካበት ነገራችን የሚያስመካ አይደለም።
አሜን። በጣም
የትኛውም ነገራችን አያስመካም። 10 ልጅ 100 ልጅ ብንወልድ አያስመካም። የኛ አይሆንም። የሆነ ቦታ ላይ ጥሎን ይሄዳል። ስለዚህ የሚያስመካ እግዚአብሔር ብቻ ነው። የሚመካ በእግዚአብሔር ይመካ ነው የሚለው ቃሉ። ስለዚህ የምንመካው በማን ነው? ምን አይነት ባህሪ ያለን? አሮጋንት ነን ወይ? በሆነ ነገር ሁሉ አልመከር ባይነን ወይ? የሚመከር ማንነት አለን ወይስ እኔ ያልኩት ብቻ እያለን የምንግትር የሆነ ማንነት ያለን? እና ባህሪያችንን ብንፈትሽ፣ ኑሯችንን፣ አስተሳሰባችን፣ ግንዛቤያችንን ብንፈትሽ ብዙ የሚፈተሽ ነገር ስላለን የማንፈትሸው የህይወታችን ክፍል መኖር የለበትም እላለሁ።
አዎ። እንግዲህ ለክለሳ እንዲሆነን አምስቱንም የትዕቢት ምድቦች ማን ማን እንደሆኑ አንድ ጊዜ እናስታውሳችሁ።
አንደኛ ራስን ከፍ ከፍ በማድረግ መታበይ ወይም self exaltation pride ነው ብለናል።
ሁለተኛው በትክክለኛነታችን ወይም ባለን ብቃት የሚመጣ ትዕቢት ወይም self righteousness pride ነው።
ሶስተኛው እብሪተኛነት ወይም በጉራ መታበይ arrogant boasting pride ነው ብለናል።
አራተኛው ከመጠን በላይ በራስ የመተማመን መታበይ overconfidence pride ነው።
አምስተኛው ግትርነት ያለበት መታበይ stubborn pride ነው ብለናል።
እንግዲህ በዛሬው ውይይታችን ሰይጣን በትዕቢት የክፋት ስልቱ በአንድም ወይም በሌላም አቅጣጫ ማለትም መንፈሳዊም ይሁን እውቀታዊ አስመስሎ ያስታበየንና ከአምላካችን ፈቃድና ሐሳብ እንድንርቅ እንደሚያደርገን፣ ስንቶች ከነዚህ የትዕቢት የክፋት ስልቶቹ በአንደኛው ተወግተን ይሆን? ስንቶቻችሁ የእግዚአብሔር ጸጋ በሕይወታችሁ እንዲበዛስ ደግሞ ትፈልጋላችሁ? ጸጋ የሚሰጠው ለትሑታን እንጂ ለትዕቢተኞች አይደለም። የዋህነትን የምንማረው ደግሞ ከኢየሱስ እንጂ ከማንም አይደለም።
ዲያብሎስ እኛን ከአምላካችን ፈቃድና ከመንገዱ ሊለየን ሲፈልግ ከሚጠቀምባቸው የክፋት ስልቶቹ በቀጣይነት ስንወያይበት የነበረው ሌላው ሐሳብ እኛን እርስ በርስ በመከፋፈል ስለሚሰራበት የተንኮል ስልቱ ነው። እንግዲህ ብዙ ነገር ስንል ስንል መተን አሁን የደረስንበት የክፋት ስልቱ ክፍፍል ነው፣ መከፋፈል። እና ዲያብሎስ እንግዲህ አንዱ እያንዳንዳችን ልንሄድበት ከሚገባን በግል ሕይወት እንደ ቤተክርስቲያን እንደ ቤተሰብ ልንሄድበት ካለው ነገር የሚያወጣን በመከፋፈል ነው። እንግዲህ ስለ መከፋፈል መቼስ ለእኛ ሕዝብ በይበልጥ ለቀባሪ ያረዱት አይነት ነገር ነው። በእርግጥ እንደው በእኛ ሀገርም ብቻ ሳይሆን በመላው ዓለም አሁን ሰይጣን የሚሰራበት ትልቅ ዘዴና ስልቱ ነው። በዋናነት ዛሬ እንደው በዚህ ቀን ልናነሳው የምንፈልገው ዋናው ጥያቄያችን ሰይጣን በዋናነት እኛን እርስ በርስ በመከፋፈል ለምንድን ነው የሚዋጋን የሚለው ነው። የመጀመሪያው ትልቁ የምናገኘውና ሁል ቀን መከፋፈል ያለበት ጥል ያለበት ስንሆን በጣም ልናስብ የሚገባን ሰይጣን እኛን በመከፋፈል ምንድን ነው የሚያገኘው ጥቅም ስንል የእግዚአብሔርን image የእግዚአብሔርን ባህሪ ተቃራኒ በመሆን እግዚአብሔርን ማሸነፍ የሚችለው እኛን ሲያሸንፍ ነው። በእኛ መካከል ያለውን ፍቅር እግዚአብሔር የዘራውን ይሄ ሁሉ የተከፈለውን ዋጋ እሱን በማሳጣት ያንን እግዚአብሔር ያደረገውን የተከፈለውን ዋጋ ከንቱ በማድረግ ድልን ያገኛል። እና ይሄንን አናስበውም። ብዙ ጊዜ የእርስ በርሳችንን ግጭት ነው የምናየው፣ የእርስ በርሳችንን ጥል ነው የምናየው፣ በባልና ሚስትም በልጆችም በማንም። የመጀመሪያው ነገር ባልና ሚስት አንድ ናቸው ብሎ ህብረትንና አንድነትን ያደረገውን እግዚአብሔር ላይ ነው against ተቃዋሚ የሚሆነው። እና የእርሱ ተቃውሞ ሁል ቀን በእግዚአብሔር ላይ ስለሆነ ስለዚህ ያው የእግዚአብሔር ልጆች የሆኑ ደግሞ የእርሱ ጠላቶች ናቸውና በየትኛውም ውስጥ መከፋፈል የሚባል ነገር ብናይ እዚህ ጋር እየተደሰተ ያለው ዲያብሎስ ነው ብለን ነው መጀመሪያው ልንነቃ የሚገባን የሚለውን ሐሳብ እንድናየው።
ምናልባት መከፋፈልን ማራመድ ስንጀምር ከእግዚአብሔር እውነት እየወጣ ነው።
በጣም
ልክ መከፋፈል ጀመርን ማለት ከእግዚአብሔር ዓላማ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ልጅነት ስርዓት እየወጣን ነው። ይሄ መረን የወጣ ህይወት ይሆናል ማለት ነው። ህጉን የጣሰ አንድ ልጅ ለወላጇ ልታዘዝ ካለ ምንድን ነው? አመፀኛ እብሪተኛ ነው የሚሆነው። እሺ አይልም፣ አይታዘዝም። እና ባለመታዘዝ እግዚአብሔርን ወደ መበደል እንድንመጣ indirectly በሱ የተባባሪዎች በቃ
በትክክል የእሱን ሐሳብ ነው የምናራምደው።
አስፈጻሚ እንሆናለን።
የሚከፋፍል ሐሳብ ስናቀርብ፣ የሚከፋፍል ሐሳብ ላይ ስንተባበር፣ የሚከፋፍል ሐሳብ ላይ ስንጽፍ፣ ስንናገር፣ ስንደሰኩር ሁሉ የእሱን ሐሳብ የእሱን kingdom
ስንተባበር፣ አስፈጻሚ ነው የምንሆነው። አዎ፣ መከፋፈልን እንዳልከው የእግዚአብሔርን ሕልውና የሚነካ ነገር ለማምጣት እኛን በእኛ በኩል ነው እግዚአብሔርን ለማናደድ የሚፈልገው። እግዚአብሔር በሱ አይናደድለትም። ግን ቢሆንም እኛ ተባባሪ ስንሆን ነው እግዚአብሔር የሚያዝነው። ያዝናል። የሚያዝነው ስለኛ ነው የሚያዝነው። እሱ እኮ ሁሉ ስልጣን በእጁ ነው ያለው። ግን የምህረት አምላክ ስለሆነ በምህረቱ እድል እየሰጠን እንደገና ወደ መመለስ እንድንመጣ፣ ከመከፋፈል እንድንነቃ። በመከፋፈል የሚገኝ ነገር የለም። ግን መከፋፈልን አደረግን ማለት ወዲያውኑ የዲያብሎስ ተባባሪ መሆን ስለሆነ ምናልባት የቱ ጋ ተባባሪ እየሆንን ነው?
ተባባሪዎቹ
የቱ ጋ የዲያብሎስ ፕሮግራም አስፈጻሚ እየሆንን ነው? እኔ ከራሴ ጋር እየተከፋፈልኩኝ ነው ወይ? ብዙ ብዙ ነገር አለና ወደፊት እየሄድን እናየዋለን።
መከፋፈል በግለሰብ ሕይወት ውስጥ ሲፈጠር ምን አይነት ጉዳት በግለሰቡ ሕይወት ውስጥ ያመጣል የሚለውንም እንዲህ ባለ መልኩ ተነጋግረንበት ነበር። እንግዲህ ምን እንደተነጋገራችሁ አናቅም፣ ግን እስቲ አንዳንድ ሀሳብ እንንገራችሁና እንነጋገራለን አብረን። ደግሞ የግል ሕይወት ሲከፋፈል በበጎ ሕሊናና በክፉ ልባችን መካከል እንዲሁም በስጋና በመንፈስ መካከል ያለ ፍትጊያ መከፋፈልን በግል ሕይወታችን ላይ ያመጣል። በያዕቆብ መልእክት ምዕራፍ 1 ቁጥር 8 ላይ ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይለናል። በገላትያ ምዕራፍ 5 ቁጥር 17 ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ፣ ስለዚህ የምትወዱትን ልታደርጉ አትችሉም ይለናል።
እንግዲህ አሁን እንደነገርሽን በግለሰብ ሕይወት ውስጥ መከፋፈል ሲኖር የመጀመሪያው ነገር ሰው ሁለት ሐሳብ ሲኖረው ይከፈላል። ልቡ ይከፈላል፣ ሐሳቡ ይከፈላል፣ ቋንቋው ይከፈላል። ትላንት የወሰነውን ዛሬ ይገለብጣል። ትላንት ከተስማማበት ጋር ዛሬ ይጣላል። ትላንት ባለበት መስመር ላይ አይገኝም። በሁለት ሐሳብ
በሱ ብቻ ሰው ሌላም ሰው ግራ ያጋባል። የሐሳቡ መከፋፈል።
አዎ፣ ትላንት አማኝ ነው፣ ከዛ በኋላ ሲቅር ታይዋለች። ትላንትና ይሄ ሁለት ሐሳብ ያለው ሰው ምንም በቃ አያገኝም፣
አይጨበጥም እሱ ራሱ እና የቱ ጋም እንዳለ አይታወቅም። ስለዚህ በሁለት ሐሳብ ስለሆነ ትላንትና ልክ ነው ያለውን ያመነበትን ዛሬ ልክ አይደለም ብሎ ሊቀይር ይችላል። ስለዚህ ሁለት ሐሳብ ያለው ሰው የትኛው ነው ሐሳቡ?
በጣም
የትኛውን ለሰው ያስረዳ? ሁለት ከሆነ እንዴት ነው? ሁለት እግር ስላለ ሁለት ዛፍ አይወጣም። ስለዚህ ሁለት ሐሳብ ኖሮ ሁለትን ነገር በአንዴ ለማስኬድ ስለማይቻል የአቋምን ጉዳይ የሚጠይቅ ነው።
በጣም
አንድ ሐሳብ ላይ እንዲቆም፣ አንድ ሐሳብ ላይ እንዲመሰረት ሰውን አይምሮ የሚማርክ የሚሰበስብ ቃል ነውና ሐሳባችን የቱ ጋር
ደግሞ እንደዚህ አይነት ሰዎች እኮ በጣም በጣም ብዙ አሉ በአካባቢያችን፣ ሁለት ሐሳብ ያላቸው በቃ መወሰን የሚያቅታቸው ዛሬ በጣም ብዙ ሰዎች አሉ በሁለት ሐሳብ የሚያነክሱ። እስከ መቼ ድረስ ይላል እግዚአብሔር ቃል፣ በሁለት ሐሳብ ታነክሳላችሁ። እና ይሄ እንግዲህ አሁን ሌላን ሰው የሚጎዳል፣ ራሱን ይጎዳል። ሰው አንዳች የሚያገኝ አይምሰለው ነው የሚለው፣ አያገኝም ይሄ ሰው። ለዚህ ነው አዎ በአቋም በማጣት የሐሳብ መከፋፈል የልብ መከፋፈል ውስጡ ስላለ አንዴ ዓለምን ይፈልጋል፣ አንዴ እግዚአብሔርን ማስደሰት ይፈልጋል። ኧረ ማህበርተኞቼ ይላል፣ እንደገና ደግሞ ለጌታ መሆን ይፈልጋል። በቃ እንዲህ አይነት ሰው በረከትን ሳያገኝ እዚህም እዛም ሳይሆን
ይባክናል።
ይሄ መከፋፈል ነው፣ ጠላት ለብቻ የሚያጠቃው
በግል ሰውን የሚያጠቃበት አካሄዱ ነው ይሄ።
በጣም
ይሄው ምናልባት አንድን ሰው በግሉ በሁለት ሐሳብ እየከፋፈለ አእምሮን እያበላሸበት ስለሆነ ሁለት ሐሳብ ያለው ሰው ጠላት አእምሮን ራሱን እየከፋፈለው እንደሆነ እንዲነቃ የሚያደርግ ነገር ነው።
በጣም
ሁለት ሐሳብ ይዤ እንዴት ነው እግዚአብሔርን በተስፋ የምጠብቀው?
በጣም
በእግዚአብሔር ላይ መታመን አንድ ሐሳብ፣ በእኔ መታመን ወይ ደግሞ በሌላ በስጋ ለባሽ መታመን ሌላ ሐሳብ። ሁለቱን አንድ ላይ ጨብጬ ግን በቃ ውጤታማ መሆን ስለማልችል አንድ ሐሳብ መምረጥ ያስፈልጋል። የሚታመን በእግዚአብሔር ይታመናል፣ የሚመካ በእግዚአብሔር ይመካል። በሁለት አስተሳሰብ ውስጥ ያለን ካለን ምናልባት ጠላት ግራ እያጋባን ያለን ሰዎች ነን። የቱ ጋ ነው ሐሳባችን እየተደበላለቀ የተቸገርነው? በእግዚአብሔር እየተመካን በእግዚአብሔር እየታመንን ነው ወይስ ሁለት ሐሳብ ይዞ ይወዘውዘናል? የቱ ጋ አለን እንድንነቃ ያደርገናል ግለሰቦችን።
እንግዲህ ሁለተኛው ደግሞ ያነበብሽልን ቃል ገላትያ ላይ ያለው ይሄ ደግሞ በግለሰብ ሕይወት ውስጥም በቃ ሁሌ ስጋ በመንፈስ ላይ መንፈስም በስጋ ላይ ይቃወማል እና ከዚህ የተነሳ በጣም ልናደርግ የምንፈልገውን ነገር ማድረግ ያቅተናል። እና ይህንንም በቃ ሰይጣን እንዳንንቀሳቀስ ያስረናል ማለት መንፈሳዊ ነገራችን ይጠማል። ለምሳሌ ጠዋት ተነስቼ ጸልያለሁ or በእግዚአብሔር ፊት በዚህ 3 ቀን 4 ቀን እቀርባለሁ ወይ እንደዚህ አደርጋለሁ ስንል ሌላ የስጋ ምክንያቱም ሁል ቀን ስጋ የሚፈልገው ነገር ሲኖር መንፈስ ይቃወማል። ልክ አይደለም፣ የእግዚአብሔር መንፈሳዊ አሁን የእግዚአብሔር ቃል አይልም ይለናል እኮ ውስጣችን። በዛው መጠን ደግሞ መንፈሳዊ ነገር አደርጋለሁ ስንል ደግሞ ስጋ ደግሞ ደከመኝ፣ እንዲህ ላድርግ፣ ራበኝ፣ እንዲህ ላድርግ፣ በቃ እርስ በርስ ሁሌ ይቃወማሉ። ስለዚህ ልታደርጉ ስለማትችሉ በዚህ መከፋፈል አትቆዩ ነው የሚለን ጌታ። በቃ
ማንን እናስደስት? እስቲ ምርጫችንን በሁለት ሐሳብ ውስጥ ያለን ሰዎች ስጋችንን እናስደስተው ወይስ መንፈሳችን?
እኮ ህሊናችን ላይ የሚመጣው ራሱ እውቀቱ ነው። ምንም የተለየ እኮ ነብይ ምናምን አያስፈልገውም። አእምሯችን ህሊናችን ራሱ የሚመሰክርልን።
አሁን ራሱ እንዲህ ስንል ኦ ለካ ስጋና መንፈስ እየተቃወሙ ነው እኔ ውስጥ በቃ መከፋፈል ያለው ለእግዚአብሔር ልሆን ያልቻልኩት ብለን እንድንጨክን ነው፣ እንድንወስን ነው። አንዳንድ ጊዜ በቃ በስጋና በመንፈስ መሀል ያለውን ፍትጊያ እኛው ራሳችን ፈቃደኛ ሆነን እያቆየ ነው ስለሆነ መንቃት አለብን። በቃ ይሄ ከየት የመጣ
ምናልባት ይሄ ጉዳይ ከሰው ጋር ከእግዚአብሔር ጋር ብቻ ላይሆን ይችላል፣ ከሰውም ጋር ገብቷል፣ ከራሴም ጋር ከሌሎችም ጋር የሚያቀዋውመኝ ነገር ካለ የሆነ አለ ማለት ነው፣ ትግል አለ።
በጣም
እንደዚህ አይነት ትግል ያለብን ሰዎች መንቃት አለብን። የት ምን እየሆንኩኝ ነው፣ ለምንድን ነው እንደዚህ መሆነው ብለን ካልነቃን አናስተውለውም። እግዚአብሔር ያንቃን እንጂ ይሄ በጣም ግልጽ የሆነ ሀሳብ ነው።
በጣም በጣም መከፋፈል በቤተሰብ መካከል ሲፈጠር ምን አይነት ጉዳት በቤተሰብ ውስጥ ሊያመጣ እንደሚችል እንዲህ ባለ መልኩ ነበር የተወያየ። እንግዲህ ሁለተኛው ሐሳብ ደግሞ በቤተሰብ ላይ መከፋፈል ምንድን ነው ያመጣብን አደጋ፣ ምንድን ነው ያመጣብን ጉዳት ለሚለው መቼስ ሁላችን እንደምናውቀው ቤተሰብ የሚመሰረተው በባልና በሚስት ነው። በባልና ሚስት መካከል ደግሞ ያለ መከፋፈል በመጀመሪያ የሚያደርገው ሰላምን ያሳጣል፣ ትውልድን ያጠፋል፣ ቤትን ደግሞ ያፈርሳል። ለዚህ ነው የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 3 ቁጥር 25 ላይ ቤትም እርስ በርሱ ከተከፋፈለ ሊቆም አይችልም። እንግዲህ ቤትም ሲል ይሄ የምናየው ህንፃውን አይደለም። በዛ ቤት ውስጥ ያሉ ባልና ሚስት ቤተሰብ በመከፋፈል ላይ ካሉ ማንም ሊቆም አይችልም። እንግዲህ በመከፋፈል ምክንያት ሊቆም ያልቻለ የፈረሰ ስንት ትዳር ስንት ቤት እንዳለ በእውነት ብዙዎቻችን የምናውቀው ጉዳይ ነው። ለዚህ ነው እንግዲህ መከፋፈል በብዙ አደጋ አምጥቶብናል። ያው አንዱ ሰላምን ያሳጣል፣ ትውልድን ደግሞ ያጠፋል፣ ልጆች ይበተናሉ። እና በዚህ ላይ ምናልባት የምትይል ነገር ካለሽ።
ባልና ሚስት ሲከፋፈል ለሚቀጥለውም ትውልድ ቀጣይ የሆነ የተዛባ እውቀት ማስተላለፍ ነው። ባልና ሚስት ለምን ይከፋፈላል? ለምን እንደሚከፋፈልም አያውቅም። እየተከፋፈለም እንደሆነ አይገባውም። ግን ንዴተኛ ይሆናል ባልየው፣ ቁጡ ይሆናል በሚስቱ ላይ፣ በሆነ ባልሆነው አጉረምራሚ ይሆናል። ሚስትየውም እንደዛ ትሆናለች፣ ትበሳጫለች። ባሌ እንዲህ ነው እንደሆነ አላውቅም፣ በቃ ይሄ ባሌ በዚህ አይነት ሁኔታ ስለሆነ ከሱ ጋር መቀጠል አልችልም፣ ከዚህ ሁሉ ብለያይ ይሻላል። አንዳንዱ ደግሞ ምክንያትም የለውም፣ እንዲሁ ከመሬት ተነስቶ በቃ ሰበብ ይፈጥርና ከትዳር አጋሩ ጋር መኖር ያቅተዋል። ለምንድን ነው ይሄ ለምን ሆነ ስንል ጠላት እየከፋፈለ ነው። እዛ ቤት ውስጥ እድል አግኝቷል። ማንን ነው ground ያደረገው? ማን ነው መሳሪያ የሆነለት ለዛ ቤት መከፋፈል? ለልጆቹ እንዳያስቡ ያደረገው ለምን? የሚቀጥለውም generation የሚቀጥለውም ትውልድ እየተከፋፈለ መኖር ልክ ሆኖ ነው የሚመስለው። እናትና አባቱ ሲፋቱ፣ ሲጣሉ፣ ሲከፋፈሉ፣ ሲደባደቡ ወይ ሲሰዳደቡ ካየ ጠላት ይህንን ሐሳብ እያመጣ ቤተሰቡን ሲበጠብጥ ልጆቹ ያ እውቀት ልክ ይመስላቸዋል።
በጣም
እንደዚህ ይመስለዋል የሰው ኑሮ አይደለም። ለሚቀጥለው generation ልንጠነቀቅ ያስፈልገናልና እየተከፋፈለ ያለ ቤት መቆም አይችልም ከተባለ ካልቆመ ታዲያ ለምን ያ ትዳር ተመሰረተ? ስለዚህ ወደ ቦታው ለመመለስ እየተከፋፈለ ያለ ትዳር ካለ ወደ ቦታው ለመመለስ እንደገና መንቀሳቀስ ያስፈልጋል። ለምንድን ነው ግን ምን ሆኜ ነው እየከፋፈልኩት ያለው? እኔ እኮ ነኝ፣ እኔ ነኝ እኮ ዋናው መሳሪያ፣ የክፍፍሉ መነሻ እኮ እኔ ነኝ ብሎ ሰው መንቃት አለበት። እንዴ እንዴት ነው አንድ ሰሞን ወድጄው ወድጃት እየተባባሉትን ዛሬ ሲከፋፈሉ ምንም የማይመስላቸው እንዴት ነው? እግዚአብሔርን ከመካከላችን ስናስወጣው ጠላት ይገባል። እሱ ደግሞ የዛ ቤት ራስ መሆን ሲጀምር መከፋፈል ይጀምራል። የተዛባ እውቀት ይከታል፣ ጥላቻን ይዘራል መካከላቸው፣ እንዲናናቁ ያደርጋል፣ እንዳይከባበሩ እንዳይግባቡ ያደርጋል። እኔ ነኝ ልክ እንዲባባሉ ያደርጋል። ሴቷም የቤት ራስ መሆን ትፈልጋለች፣ ወንዱም ኃላፊነቱን ይረሳል። የቤቱ ራስ ማን እንደሆነ አይታወቅም። ጠላት ይገባና እሱ ራስ ይሆናል። ስለዚህ ቤተሰብ እንዴት ይጽና? መከፋፈል ካለ ልጆች እንዴት ይቆሙ? ልጆች በነፃነትስ እንዴት ይማሩ? ወላጆች የተፋቱ ወላጆች ያሏት አንዲት ልጅ ትምህርት ቤት ገብታ ክስ ብላ እንደዚህ ብላ ነው የምትቀመጠው። አስተማሪዎቹ ግራ ይገባቸዋል። ሀሳቧ አልሰበሰብ አላት። የእናትና የአባቷ ነገር ነው ቁጭ ብላ ትዝ የሚላት። ቁጭ ብላ ግራ ገባቸው። እቺ ልጅ ምን ሆና ነው? ወላጅ ተጠራ። ወላጆቹ ምንም አይሉም። የቅርብ የሚያውቋት ቤተሰቦች ተጠሩ። የእናትና የአባቷ ችግር እንደሆነ ሲነገራቸው okay ይሄ ነው ተብሎ አስተማሪዎቹ እንደውም የተለየ ትኩረት ሰጥተው እሷን መከታተል ጀመሩ። ልጅቷ ጥሩ እንትን ያላት ጉብዝና ያላት ልጅ ነበረች። አእምሯ በጣም ማደግ የሚችል አእምሮ እንዴት በወላጆች ምክንያት በወላጅ ትውልዱ እንዴት እየተጎዳ እንደሆነ
ትውልዱን ነው የሚጎዳው። መጀመሪያ እንደውም ተጎጂዎች ልጆች ናቸው፣ በቤት ውስጥ ያሉ በየትኛውም እድሜ በነገራችን ላይ ትልቅም ይሁኑ ትንሽ። ደግሞ ያንኑ ነው ቅድም ስትይ የማስታውሰው ነገር እሱ ነው። እኔ አባቴ እናቴን ሲያደርግ የነበረውን ነው የምደግመው።
ልክ ነው።
እናቷ የምታረገውን ነገር ነው ሴት ልጅ የምታረገው እና ወይም ደግሞ አባቷ የሚያረገውን ነገር ሁሉ እሷም የምታገባው ሰው የሚያረጋት ይመስላታል።
ስለዚህ ፈሪ ትሆናለች።
ስለዚህ አዎ በጣም በጣም ከባድ ነገር ነው። ምን ያህል እያበላሸን እንደሆነ እንግዲህ አሁን ቅድም ጥሩ ነገር ተናገርሽ። አንዳንዱ እንደውም የመከፋፈል አይመስለውም፣ የኔ ሀሳብ የሀሳብ ትግል ፍጭት ነው የሚመስለው። ግን ሁል ቀን ይህንን የሀሳብ መከፋፈልን በማምጣት ለምንድን ነው ሰይጣን የሚሰራው ስንል በቃ ይሄ የሰይጣን እጅ እንደሆነ መከፋፈል ሲባል የእግዚአብሔርን ሕልውና የሚያጠፋ ጠላት ያንን ሊያደርግ እንደሆነ ማወቅ አለብን። በቃ በዚህ ደስተኛ የሚሆነው ትርፋማ የሚሆነው ማለት ሰይጣን ብቻ።
እሱ ብቻ
ይህንን ነው ልናውቅ የሚገባል።
የቀሩትንም ሌሎችን የውይይታችን ሀሳቦች በክለሳ መልክ በሚቀጥለው ሳምንት እንደ ጌታ ፈቃድ ይዘንላችሁ እንቀርባለን። እናንተም በዚህ ትምህርት ዙሪያ ጌታ ያስተማራችሁን ሀሳቦች በስክሪኑ ላይ በምታዩት አድራሻ ማለትም በስልክ ቁጥር 773-943-1495 ብላችሁ ባመቻችሁ መንገድ መልእክታችሁ ማስተላለፍ የምትችሉ ሲሆን በኢሜል መላክ ለምትፈልጉ ደግሞ በስክሪኑ ላይ እንደምትመለከቱት gnbministry@gmail.com ብላችሁ ላኩልን።
ውድ የዝግጅታችን ተከታታዮች እስካሁን በነበረን ጊዜ ብዙ እንደተባረካችሁ እንደተማራችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ይህንኑ ቀጣይ ሀሳብ ይዘን እስክንቀርብ የእግዚአብሔር ጸጋ ከሁላችሁ ጋር ያብዛ። መልካም ቆይታ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።